ጠቅላይ ሚኒስትሩ በሚስጥር ያገናኟቸው ሁለት ሰዎች፣ 4 ኪሎን ያሰጋው የፋኖ አዲስ ጥምረት፣ የፊልድ ማርሻሉ ድንገተኛ ጉዞ። ጠቅላይ ሚኒስትር አብይ አህመድ ከቤተ መንግስታቸው ተነስተው በሰማዩ ጋሪ ተሳፍረው ጎረቤት ሀገር ሱዳን የደረሱት ድንገት ነበረ። ወሬው አስቀድሞ አለመሰማቱ የጉዞውን ምስጢራዊነት የሚያሳይም ነው። ጥቁር እንግዳ ተቀባዩም እንግዳ ሆነው የሄዱትም ሰው ስለ ጉዞ ምንም ትንፍሽ አላሉም። እርግጥ ከጉዞ አስቀድሞም ይሆን ከጉዞ በኋላ ጠቅላዩን ምን ሱዳን ወሰዳቸው የሚለው ጉዳይ ከመላምት ያለፈ ይህ ነው የተባለ ማብራሪያ የተሰጠበትም አይደለም። ሆኖም ልዩ ልዩ ዘገባ አጠናቃሪ የወሬ ምንጮች ከዚህም ከዚያም የቃረሙትን መረጃ መሰረት አድርገው ብዙ ሲጽፉ ከርመዋል። ጠቅላይ ሚኒስትሩ አብይ አህመድ ወደ ሱዳን ከመሄዳቸው በተጨማሪ በዚያ የነበራቸው ቆይታ አጭር የነበረ መሆኑ ሌላኛው የመነጋገሪያ ነጥብም ነበረ። አንዳንዶች ጉዳዩን አብይና አልቡርሃን ካላቸው የሻከረ ግንኙነት ጋር አዛምደው ሀሳብ ሰጥተውበታል። እንደሚታወቀው ጠቅላይ ሚኒስትር አብይ የተባበሩት አረብ ኤምሬቶች ወዳጅ እንደመሆናቸው በሱዳኑ ጦርነት አቡዳቢ መሳሪያ በገፍ ለምታቀርብለት የሐምዳን ደጋሎ ጦር ድጋፍ ይሰጣሉ በሚል ስማቸው ሲነሳ ቆይቷል። ቀጠናዊ አንደምታ ባለው የሱዳኑ ጦርነት በሀገር ቤት የፌዴራሉ መንግስት ለዳጋሎ ጦር እንደሚያደላ ሲነገር፣ በሌላኛው ወገን ደግሞ የህወሓት ተዋጊዎች ከአልቡርሃን ጎን ተሰልፈው ይዋጋሉ በሚል ተደጋጋሚ ዘገባም ወጥቶባቸዋል። እናም ከዚህ አንጻር ያለው የኃይል አሰላለፍ ኢትዮጵያ፣ የተባበሩት አረብ ኤምሬቶችና ዳጋሎ በአንድ ጎራ፣ አልቡርሃን፣ ኤርትራ፣ ግብፅ እና ህወሓት ደግሞ በሌላኛው ጎራ ሆነው አንዳቸው የሌላኛቸው አይዞህ ባይ ሆነው የሚገለጡበት ነው። ከነ ግብፅ በተጨማሪ እነ ኢራን እንደዚሁም አሜሪካ የአልቡርሃን ደጋፊ ናቸው ተብሎ ስማቸው ከሚዘረዘሩ መንግስታት ውስጥ ይመደባሉ። እናም ይህ የኃይል አሰላለፍ እንዲህ ፍንትው ብሎ በወጣበት ሰዓት አብይ አልቡርሃንን ለማግኘት ወደ ፖርት ሱዳን የመብረራቸው ጉዳይ በብዙ አነጋግረዋል። ሱዳን ወደ ለየለት የእርስ በርስ ጦርነት ካመራች በኋላ ሀገሪቱን የጎበኙ የመጀመሪያው መሪ ለመሆን የቻሉት አብይ ከአልቡርሃን ጋር የተገናኙት ሁለቱ ተፋላሚ አካላትን ለማወያየት ብርቱ ጥረት እየተደረገ ባለበት ወቅትም ነው። ከዚህ አንጻር ጠቅላይ ሚኒስትሩ ወደ ሱዳን ሲጓዙ በዚህ የሰላም ሂደት ውስጥ አንዳች አይነት ተልዕኮ ይዘው እንደሆነ በርካቶች ገምተዋል። ግን ደግሞ ነገርየው ከዛም ያለፈ መሆኑን የተሰማው አብይ ወደ ፖርት ሱዳን በተጓዙበት ወቅት ጥቂት ሰዓታትን ብቻ በዚያ ቆይተው ሲመለሱ ከአልቡርሃን ጋር በመኪና ሆነው የከተማ ውስጥ መጠነኛ እንቅስቃሴ አድርገዋልም ተብሏል። ከዚሁ ጎን ለጎን ግን አብይ በጉዟቸው አቡዳቢን ከአልቡርሃን ጋር የማቀራረብና እግረ መንገዱንም ከፋኖ በኩል ሊኖር የሚችለውን ስጋት ለመቀነስ ያለመ ውይይት ስለማካሄዳቸው ነው የተነገረው። ለዚህ አስረጂ የሚሆኑት ደግሞ ጠቅላይ ሚኒስትሩ ወደ ሀገር ቤት ከተመለሱ በኋላ ተከታትለው የወጡት ዘገባዎች ናቸው። ቀዳሚው ዘገባ የዘ ኢስት አፍሪካን ሲሆን የወሬ ምንጩ ጉዳዩን ከፋኖ ጋር በማገናኘት ምጥን ጽሑፍን አጋርቷል። ባለፈው ሳምንት በወጣው በዚሁ ዘገባው የኬንያው ዘ ኢስት አፍሪካን በአማራ ክልል በትጥቅ የሚንቀሳቀሱት የፋኖ ኃይሎች ከሱዳን ብሔራዊ ጦር ጋር ከሚፋለሙት የሱዳን ፈጥኖ ደራሽ የጦር አባላት ጋር በኢትዮ ሱዳን ድንበር በኩል ተገናኝተው ወታደራዊ ግንኙነትን እንዳይፈጥሩ ስጋት ስለመኖሩ አመላክቷል። በዘገባው ላይ ስማቸው እንዳይጠቀስ የጠየቁ የዲፕሎማቲክ ምንጮቼ ይህንኑ ስጋት አጋርተውኛል ያለው የኬንያው ጋዜጣ ኢስት አፍሪካ የሰሞኑም የጠቅላይ ሚኒስትር አብይ አህመድና የጀኔራሉ አብዱል ፈታህ አልቡርሃን የፖርት ሱዳን ውይይት ከዚሁ ጋር የተያያዘ ነው ብሏል። የጀኔራል መሐመድ ሐምዳን ደጋሎ ጦር አድማሱን እያሰፋ ወደ ኢትዮጵያ ድንበር ግዛቶች ወዳሉት ስናርና ገዳሪፍ ግዛቶች መጠጋቱን ተከትሎ ነው ይኸው የሁለቱ ኃይሎች ጥምር ግንኙነት ሊፈጠር ይችላል የሚል ስጋት እየተነሳ ያለው። ሱዳን በጎንደር አቅጣጫ ኢትዮጵያን የምትዋሰንበትን የገዳሪፍ ግዛት ከሱዳን መደበኛ ጦር ነጥቀው ለመቆጣጠር እነ መሐመድ ሐምዳን ደጋሎ ጠንካራ ዝግጅት እያደረጉ መሆኑ ተሰምቷል። የዳጋሎ ፈጥኖ ደራሽ ጦር ስናርን እንደዚሁም ገዳሪፍ የተባሉትን ሁለት የሱዳን ግዛቶች ከተቆጣጠረ ሱዳን ከኢትዮጵያ ጋር የምትዋሰንበትን አካባቢዎች የሚቆጣጠረው የሱዳን መደበኛ ጦር ሳይሆን በመሐመድ ሐምዳን ደጋሎ አህመቲ የሚመራው የሱዳን ፈጥኖ ደራሽ ጦር ይሆናል ማለት ነው። ይህ ከሆነም በተለይም በጎንደር አቅጣጫ የሚንቀሳቀሱት የፋኖ ኃይሎች ከዳጋሎ ጦር ጋር ግንኙነት ሊፈጥሩ ይችላሉ የሚል ስጋት አለ ነው የሚባለው። ሆኖም ይህ ዘገባ ከወጣ በኋላ በአቡዳቢ መንግስት የሚደገፉት ዳጋሎ ከዩኤኢ ጋር ፍጹም ወዳጅ የሆኑት አብይን ከፋኖ ጋር ወግነው ሊወጓቸው ይችላሉ መባሉ በራሱ ጥያቄ የሚያስነሳ ሆኗል። ማለትም አቡዳቢ የምታስታጥቃቸው ዳጋሎ ከዩኤኢ በገፍ ባገኙት መሳሪያ መልሰው የተባበሩት አረብ ኤሚሬቶች ወዳጅ የሆኑትን አብይን እንዲወጉ ልትፈቅድ የምትችልበት እድል የለም። ስለዚህም በአቡዳቢ ምክንያት ዳጋሎ ከፋኖ ጋር የመጣመር እድላቸው ያነሰነሰ ነው የሚል ግምት ተነቧል። እንዲያም ሆኖ ግን አብይ ሁለቱ ኃይላት ሊፈጥሩ የሚችሉትን ጥምረት ለማስቀረት የፖርት ሱዳኑን ጉዞ ተጠቅመውበታል ሲባል ተነግሯል። የዳጋሎ ጦር በአመዛኙ ካርቱምን ጨምሮ አብዛኛውን የሱዳን ማዕከላዊ ክፍል ተቆጣጥሮ ወደ ምስራቁ የሀገሪቱ ክፍል ማለትም ሱዳን ከኢትዮጵያ ጋር ወደምትዋሰንበት አቅጣጫ ይዞታውን ለማስፋት እየተዋጋ ነው። የአልቡርሃን ኃይል ደግሞ ሰሜንና ሰሜን ምስራቅ የሱዳን ክፍልን ይዞ መቀመጫውን ፖርት ሱዳን አድርጓል። ታዲያ አሁን ባለው ሁናቴ አልቡርሃን በዳጋሎ ጦር የበላይነት እየተወሰደበት ስላለ ሱዳን ከኢትዮጵያ ጋር በምትዋሰንበት አካባቢ ያለውን ቦታ ዳጋሎ ማስረከቡ አይቀርም እየተባለ ነው። በቅርብ ጊዜ የኢትዮጵያ ሚሊሻዎች በመጠኑ የተቆጣጠሩት የአልፋሽጋ አካባቢ የዳጋሎ ጦር በቀጣይ ጊዜያት መልሶ መምጣቱ አይቀርምም ሲባል ተሰምቷል። ከዚህ አንጻር በስፍራው የሚንቀሳቀሱት የፋኖ ኃይሎችና ዳጋሎ ሊፈጥሩ የሚችሉትን ጥምረት ለማስቀረት አብይ በዚህ አካባቢ መከላከያው እንዲሰማራ የማድረግ ስሌት ውስጥ ሊገቡ ይችላሉም ነው የተባለው። ይህንን ሲያደርጉ ግን ጥንቃቄው በተሞላበት አኳኋን መሆን ስላለበት ለአልቡርሃን ውጥናቸውን አስረድተው ከተግባቡ በኋላ ሊያደርጉት የተገባ ነው ብለዋል ተንታኞቹ። ካልሆነ ግን አልቡርሃን ኢትዮጵያ መሬታችንን በወረራ ይዛብናለች ብለው ለትግል እንቅስቃሴያቸው ሊጠቀሙበት ይችላሉ። ከዚህ አንጻር አብይ ወደ ፖርት ሱዳን መሄዳቸው ጥቅም ነበረው ማለት ይቻላልም ተብሏል። ከዚህ የዘ ኢስት አፍሪካን ዘገባ ለጥቆ ትላንት አመሻሹን የወጣው ሌላኛው ዘገባ ደግሞ የአብይ ጉዞ ዓላማው ምን እንደነበረ ጨምሮ የሚያስረዳ ነው። አብይ የፖርት ሱዳንን መሬት ረግጠው ወደ አዲስ አበባ ከተመለሱ በኋላ አልቡርሃን ከአንድ ወሳኝ የሀገር መሪ ጋር በስልክ ተገናኝተው የሆድ ሆዳቸውን አውርተዋል። ከአልቡርሃን ጋር በቀጭኑ ሽቦ ተገናኝተው ቃል የተለዋወጡት የተባበሩት አረብ ኤምሬቶች ፕሬዚደንት የጠቅላይ ሚኒስትር አብይ አጋር ሼህ መሐመድ ቢን ዛይድ አልናህያን ናቸው። ሰውየው የዳጋሎ ጦር ቀለብ ሰፋሪና አስታጣቂ ከመሆናቸው አንጻር አልቡርሃንን በስልክ አግኝተው ማነጋገራቸው ያልተጠበቀም ነው። ሆኖም ሚድል ኢስት አይ እንደጻፈው ከሆነ በጠቅላይ ሚኒስትር አብይ አግባቢነት አልቡርሃን ቢን ዛይድን አነጋግረዋቸዋል። ታዲያ በዚህ ወቅት አልቡርሃን ቢን ዛይድን ክፉኛ ወቅሷቸዋልም ተብሏል። ዳጋሎ ሲጠሩት አቤት ሲልኩት ወዴት ብሎ የሚታዘዛቸው ፈጥኖ ደራሽ ጦር ቀድሞ የጃንጃዊድ ሚሊሻ ጦር ተብሎ በስፋት ሲንቀሳቀስ የቆየ ነው። ይህ ኃይል በዳርፉርና በሌሎች የሱዳን አካባቢዎች ከባድ የጦር ወንጀሎችን የፈጸመ እጅግ ጨካኝ የሚባል ጦር ስለመሆኑም ይነገራል። አቡዳቢ ስንቁንም ትጥቁንም ሰፍራና ለክታ በየጊዜው የምትሰድለት ይህ ኃይል በዚህ የሱዳን ጦርነት በሚቆጣጠራቸው አካባቢዎች በየደረሰበት የሚያደርሰው ውድመት የከፋ ስለመሆኑም ይዘገባል። በተለይ ነዋሪዎችን ይገድላል፣ ይደፍራል፣ ሀብት ንብረታቸውንም ይቀማል የሚባለው ይህ ጦር በሱዳን ሕዝብ በእጅጉ የሚጠላ እንደሆነም ነው የሚነገረው። ከዚህ ኃይል ጀርባ ደግሞ አቡዳቢ መኖሯ የዩኤኢ ስም አብሮ እንዲጠለሽ ምክንያት የሆነ ነው። ሆኖም አቡዳቢ በዳጋሎ በራሳቸውና በወንድማቸው በኩል ለዓመታት ከሱዳን ማህፀን በየጊዜው እየተጋዘ የሚደርሳትን ወርቅ ታሳቢ በማድረግ በጥቅም የተሳሰረቻቸውን ዳጋሎን ስትረዳ ቆይታለች። አሁን ወደ አልቡርሃን ስትደውል ሰውየው ኮስተር ብለው ቢያነጋግሯት የሚደንቅ አይደለምም የተባለው ለዚህ ነው። እንዲያውም ቅርብ ጊዜ የአልቡርሃን ምክትል አቡዳቢን የአረብ ሰይጣን በሚል እስከ መጥራት መድረሳቸውን ሚድል ኢስት አይ ጽፏል። የሆነ ሆኖ አልቡርሃን ጠንከር ያለ ወቀሳ አከታትለው ካሰሙ በኋላ ቤን ዛይድ በዚህ የስልክ ንግግር የሱዳን ቀውስ ሰላማዊ መፍትሄ እንዲያገኝ እንደሚሹ ለአልቡርሃን ገልጸውላቸዋል ነው የተባለው። ከዚህ አንጻር ቀድሞ የነበረውን መካረር ለማለዘብ ጠቅላይ ሚኒስትሩ አብይ አቡዳቢንና አልቡርሃንን ለማቀራረብ ያደረጉት ጥረት በመጠኑም ቢሆን የተሳካላቸው ይመስላልም ተብሏል። ባለፈው ሳምንት ወደ ፖርት ሱዳን ሲጓዙ አልቡርሃንን ለዚህ የስልክ ንግግር አግባብተው ቀጠሮ ጭምር አስይዘው እንደተመለሱ ነው የተሰማው። ታዲያ ጠቅላዩ እነዚህን ሰሞንኛ የቤት ስራዎቻቸውን ተወጥተው ከተመለሱ በኋላ ፊልድ ማርሻሉ ብርሃኑ ጁላ ደግሞ ወደ ደቡብ ሱዳን እንዲሄዱ አድርገዋል። ቅርብ ሰዓት የወጡ መረጃዎች እንደሚያሳዩት ፊልድ ማርሻሉ ብርሃኑ ጁላ በደቡብ ሱዳን ጁባ ከሁለት ወሳኝ ሰዎች ጋር ተገናኝተዋል። አንደኛው የሀገሪቱ ፕሬዝደንት ሳልቫኪር ማያርዴት ሲሆኑ ሁለተኛው ሰው ደግሞ የዳጋሎ ወንድም ናቸው ነው የተባለው። ሳልቫኪር መሐመድ ሐምዳን ደጋሎ የሚመሩት የሱዳን ፈጥኖ ደራሽ ጦር የደቡባዊት ሱዳንን የነዳጅ ማውጫ ቦታዎችና መሰረተ ልማት ኢላማ ያደረጉ ጥቃቶችን እንዳይፈጽምና ውጊያውም በዚያ አካባቢ እንዳይደረግ በመስጋት የመሐመድ ሐምዳን ደጋሎን ወንድም የፈጥኖ ደራሽ ኃይሉም ምክትል አዛዥ የሆኑትን አብዱራሂም ሐምዳን ደጋሎን በቤተ መንግስታቸው በዝግ ውይይት ስለማነጋገራቸው ተሰምቷል። ሰሜናዊት ሱዳንም ደቡባዊት ሱዳንም የይገባኛል ጥያቄ በሚያነሱባትና በዚህ የተነሳም ሁለቱም በጥምረት በሚያስተዳድሯት አብዬ ግዛት የሚገኙ የነዳጅ ማውጫ ቦታዎች አካባቢ የአልቡርሃን ጦር ኃይል በማሰማራቱ በአካባቢው ከባድ ውጊያ ሊካሄድ ይችላል የሚል ስጋት አለ። በዚህ የተነሳም ሳልቫኪር የዳጋሎ ጦር እነዚህን የደቡብ ሱዳን ነዳጅ ማውጫ ስፍራዎች ኢላማ ከማድረግ እንዲቆጠብ ለማሳሰብና ለማግባባት ፊልድ ማርሻሉ ብርሃኑ ጁላ በተገኙበት ከዳጋሎ ወንድም ጋር ተነጋግረዋል መባሉ ተሰምቷል። የዳጋሎ ጦር እነዚህን ቦታዎች ከጥቃት ጠብቆ በማቆየቱ ብቻ ከደቡብ ሱዳን መንግስት ክፍያ እንዲሰጠው እንደሚፈልግም ይታወቃል። ከዚህ ቀደምም በእንዲህ ያለ መንገድ ክፍያ ተቀብሎበታል። ታዲያ ፊልድ ማርሻሉ ብርሃኑ ጁላ በዚያ የተገኙት ሁለቱንም አካላት ለማግባባትና ለማስማማት ሳይሆን እንዳልቀረ ሱዳን ትሪቢዩን ጽፏል።